በእንተ ወንጌል ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሥርዓተ ቅዳሴ የተማማርን ዛሬ ክፍል 11 ጸልዩ በእንተ ወንጌል እና ምስባክን ለመማማር ተገናኝተናል። ቤተሰብ ያልሆናችሁ ወይም ያልተቀላቀላችሁ subscribe አድርጋችሁ የደወል ምልክቷን በመንካት ተከታታይ ትምህርቶችን መማር ትችላላችሁ። Like በማድረግ ትምህርቱን እንጀምራለን። አሁን like አድርጉ። እሺ ካረጋችሁ እንቀጥል። ጸልዩ። ይሄኛው እንግዲህ ስረዩ ዲያቆን ነው የሚለው። ከንፍቁ ዲያቆን ጋር ጸልዩ በእንተ እለ ያበውኡ መባአ ጋራ ጸልዩ የምትለው ብቻ ትገናኛለች ወይም ትመሳሰላለች። ምልክታቸው አንድ ነው፣ ግን በእንተ ወንጌል ቅዱስ የሚለው ግን አይገናኙም። ስለዚህ ይህን እንዳትረሱ። ጸልዩ በእንተ ወንጌል ቅዱስ። ብዙዎች ይህን ረዘም አድርገው ይሉታል። ከየት እንደሚያመጡ አላውቅም። ቅላጼውን ምናምን በጣም ያበዙታል። ግን በምልክቱ ብትሉ ጥሩ ነው። ዲያቆኑ ይህን ብሎ ከጨረሰ በኋላ ሕዝብ ይረስየነ ብሎ ይቀበላል ማለት ነው። የሕዝብ ወይም ተሰጥኦ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ከዛም ቀጥሎ ዲያቆኑ ምስባኩን ያው በፊቱኑ ያየዋል፣ ያውቀዋል። ከግጻዌ ላይ አውጥቶ የዕለቱን ምስባክ ያወጣና ከዛ ላይ ይላል። ለመማሪያ ይሆን ዘንድ ግን ወትቀውም ንግሥትን እንማርበታለን። ስለዚህ ምልክቱ ተመሳሳይ ነው፣ ምንም ልዩነት የለውም። ስለዚህ ወትቀውም ንግሥትን በደንብ አድርጎ የያዘ የቻለ ሰው ማንኛውም ምስባክ ቢመጣ ይላል ማለት ነው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውብርት። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ። ወትቀውም ወሰጠጠ ነው፣ ግን እዚህ ጋር አያንቅም። ባለፈው እንደነገርኳችሁ በሰዓታቱ ላይ እንዳለው ይትባረክ እንደሚለው ነው እንጂ የሚባለው ይትባረክ አይልም። ይሄም ደግሞ ወትቀውም አይልም። ስለዚህ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውብርት። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ። እንደገና ስምዒ ወለትየ ጎሥዐ ልብየ በሚለውም ማለት ትችላላችሁ። ጎሥዐ ልብየ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ማለትም ትችላላችሁ። ባለፈው ክፍል ላይ እንደጠየኳችሁ ምን ምስባክ ለመማማሪያ እንዲሆናችሁ ስል አንድ ወንድሜ በከመ ሰማዕነ ብሏል። ስለዚህ የእሱንም እንልለታለን። በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሣረራ ለዓለም። እግዚአብሔር ሣረራ ለዓለም። ስንዴ በማዶ እንደሚለው ማለት እግዚአብሔር ሣረራ ለዓለም። በነፍስ ደግሞ እግዚአብሔር ሣረራ ለዓለም፣ እግዚአብሔር ሣረራ ለዓለም ይባላል ማለት ነው። ወደ ስርዓቱን ስንገባ ምስባክ እንግዲህ መጀመሪያ ዲያቆኑ ይላል። ከዛ ቀጥሎ ሕዝብ ይቀበላል። አሁንም ደግሞ ዲያቆኑ ይላል። ከዛ ሕዝብ ደግሞ ሁለቴ ተቀብሎ ይልና ከዛ ቀጥሎ አጠቃላይ ስንት ይሆናል? አምስት ይሆናል ማለት ነው። ከዛ ሃሌሉያ ቁሙ ወአጽምዑ ይላል። ሃሌሉያ ቁሙ ወአጽምዑ። በድርቡ ሲሆን ቁሙ ወአጽምዑ ይላል። ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። በድርቡ ሲሆን ከላይ ቁሙን መደረብ አለባችሁ። ዜናውን ለመደረብ ቁሙን መደረብ አለባችሁ። ቁሙ ትሉታላችሁ። ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ከተሰበከ በኋላ እንግዲህ ካህኑ እግዚአብሔር ምስለ ኩልክሙ ይላል።
ከዛ ቀጥሎ ያው እዚህ ጋር ምስለ መንፈስከ ብሎ ህዝብ ይቀበላል። ከዛ ወንጌል ይላል። ወንጌል ብሎ ከጨረሰ በኋላ ካህኑ ስብሐት ለከን ህዝብ ተቀብሎ ይላል ማለት ነው። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ። እዚህ ጋር ያው ያን ቃል ኩሎ ጊዜ በጊዜ እዝል ወበቅበላ፣ በእዝልና በቅበላ ጊዜ ተፈሥሑን ትላላችሁ። ተፈሥሑ እንቅ ያደርጋል እዚህ ጋር። በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ ንሥኡ መዝሙረ ወሀቡ ያን ቃል እዚህ ጋር ከበሮ መዝሙር ሐዋዝ ዘምስለ መሰንቆ። በጾም ህየንተ ተፈሥሑ ይላል። በጾም ጊዜ በተፈሥሑ ፋንታ በወንጌል መራሕከነ ትላላችሁ። በወንጌል መራሕከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ። ለዛሬ ያዘጋጀሁላችሁ ትምህርት ይህንን ይመስላል። በቀጣይ ደግሞ ነአምን አበ ብለን እንቀጥላለን ማለት ነው። ከዚህ ጀምረን እንማራለን፣ እንቀጥላለን። በርትታችሁ ተማሩ። ያልገባችሁ ወይም ግራ የገባችሁ ነገር ካለ comment ላይ ወይም ደግሞ live ስንማማር በቴሌግራም ማክሰኞና እሁድ ስላለ live በቴሌግራም ልታገኙኝ ትችላላችሁ። Link ኤም ደግሞ እዚሁ description box ላይ አለላችሁ፣ ማናገር ትችላላችሁ። የተሳሳተ ነገር ወይም ይሄ አልገባኝም ብቻ ማንኛውም አይነት አስተያየትም ይሁን ጥያቄ እኔን አናግሩኝ። Link ኤ description box ላይ አለ በድጋሜ ማለት ነው። በተረፈ መልካም ቀን እያልኩኝ subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቷንም በዛው መንካት እንዳትረሱ። Like ቅድም ያላረጋችሁ አሁን አድርጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።